ለንብ ማነብና የማር ምርት ወጣቶች በማህበር ተደራጅተው በሚቀርብላቸው ግብዓት ዘመናዊ ቀፎዎችን እያመረቱና አርሶ አደሮችንም በተመጣጣኝ ዋጋ ገዝተው እንዲጠቀሙ ምቹ የገበያ ሰንሰለት እየፈጠሩ ይገኛሉ። ከወጣቶቹ መካከል አላዛር አሰፋ፣ ወንዴ ገዛኸኝና ሸሪፍ ሽፋ መተሳሰብና መደጋገፍ ያለበት በመሆኑ በደስታ እየሰራን እየተጠቀምንም ነው ብለዋል። መንግስት ጣውላና መሰል የዘመናዊ ቀፎ መስሪያ ግብዓት እያቀረበላቸው መሆኑንም ተናግረዋል።
መንግስት ባስቀመጠልን እድል መሰረት ተጠቅመን በማህበራችን ተደራጅተን ይሄን ቀፎ ወስደን በሰፊው በማምረትና እንደገና ከስራችን ተቀጥረው የሚሰሩ ማህበረተኞችና የተለያዩ ሰራተኞችን አቅፎ በመያዝ ተጠቃሚ ሆኗል። የስራ እድል ፈጠራ ላይ ማለት ነው።
ማርም እንደዚሁ በበዛ ቁጥር እኛም እያገኘን እየሰራን እየተጠቀምን ነው። እንደዚያውም ደግሞ ገበሬውም እየተጠቀመ ነው፣ አርሶ አደሩ ማለት ነው። ያው እንደ ስራችን ነው ሁላችንም ጥቅማችን የምናገኘው ጥቅም ማለት ነው።
እኛ የምናመርተው ቀፎ ጥቅሙ የማር ምርት እንዲጨምርና ጥራት እንዲኖረው ያደርጋል። እኛም በማምረት እየተጠቀምን ነው። ከምናገኘው ጥቅም ባሻገር ሕዝቡ ተጠቃሚ ሆኖ ስናይ ደስታ ይሰማናል።
በኢሉ አባቦራ ዞን በንብ ማነብ የተሰማሩት አርሶ አደር ታደገ ተካልኝና መሐመድ ኑር ኡስማን ጥራት ያለው ዘመናዊ ቀፎ በተመጣጣኝ ዋጋ እየቀረበላቸው መሆኑን ይገልጻሉ።
ባህላዊ ቀፎ ነው የጀመርኩት። የቀበሌዎች እኒህን ነገር በሙያ ለምን አትደገፉም ሲባል በሙያ ተደግፈን ወደ ዘመናዊ ቀፎ ለምንድን ነው የማትሸጋገሩ ሲባል እንደዛ በዛ አማካይነት የእነሱ ምክር ወስደን ወደ ዘመናዊ ቀፎ መምጣት ችለናል ማለት ነው።
በአራት ቀፎ ነው የጀመርኩኝ። ዛሬ እስከ 15 16 ቀፎ ደርሷል። ያው በዚህ ቦታ ግራዋና ብሳና የሚሉት ሁለት ጊዜ ነው የሚወጣው በአመት። ከዛ እስከ 30 ሺህ 20 ሺህ የሚሸጥበት ጊዜም አለ። ከዛም ተርፎ ደግሞ ያው እንግዳ ሲመጣብኝ ለቤተሰብም እየበላንበትም በሁለት ነገር ነው የሚጠቅመን። አሁን 2016 ላይ ሁለቴ ነው የወጣው። ከዛ ሁለቴ ውስጥ አሁን ወደ ከ55 ሺህ በላይ እንደዛ ብር ሽጫለሁ።
የኢሉ አባቦራ ዞን ዋና አስተዳዳሪ እንዳልካቸው ተፈሪ ወጣቶችን በተለያዩ የስራ ዘርፎች በማሰማራት የስራ ዕድል መፍጠራቸውን ገልጸዋል። በዞኑ ለአርሶ አደሮች የሚቀርበው ዘመናዊ ቀፎ የማር ምርታቸውን ማሳደጉን ገልጸው በዚህም ከለውጡ በፊት 3000 ቶን የነበረው የማር ምርት አሁን ወደ 12,000 ቶን አድጓል ብለዋል።
በኢሉ አባቦራ ዞን የስራ ዕድል ምንጭ የሚሆኑ በርካታ ሀብቶች አሉ። በተለይም በገጠር አካባቢ በእንስሳት እርባታ፣ በእርሻ ስራና በማር ማነብ ስራዎች ለበርካታ ወጣቶች የስራ ዕድል መፈጠር ችሏል። የስራ ዕድል ከተፈጠረላቸው ወጣቶች መካከል 70% የሚሆነው በገጠር ነው። በተለይም በንብ ማነብ ላይ ለተሰማሩ ዘመናዊ የንብ ቀፎ እየቀረበ ነው። ይህም ቀፎዎቹን ለሚያመርቱና ንብ ለሚያንቡት የስራ ዕድል ፈጥሯል። ወጣቶቹም ካገኙት የስራ ዕድል ተጠቃሚ እየሆኑ ነው። በቀጣይ ለሌሎች ወጣቶች የስራ ዕድል ለመፍጠርም ሰፊ እቅድ ተይዟል።
የኢሉ አባቦራ ዞን ለማር ምርት ያለውን ምቹ ሁኔታ በመጠቀም ልማትና ተጠቃሚነቱን ማሳደግ እንደተቻለ ተናግረዋል።